የኢትዮጵያ ሴቶች ብሔራዊ ቡድን ዛሬ ወሳኝ ጨዋታውን ያደርጋል። ዘገባው የመላኩ ወልደ ሰንበት ነው። አንተነህ ታረቀ እንደሚከተለው አቀርበዋለሁ። ቻናሉን like፣ subscribe፣ share በማድረግ አብራችሁን ቆዩ። ትናንት ረፋድ ላይ የመጨረሻ ልምምዱን ያደረገው የኢትዮጵያ ሴቶች ብሔራዊ ቡድን ዛሬ ከዩጋንዳ ጋር ወደ ቀጣዩ ዙር ለማለፍ የሚያስችለውን ወሳኝ ጨዋታ ያደርጋል። ጨዋታውም ለሉሲዎቹ ፈታኝና ከባድ ይሆናል ተብሎ ይጠበቃል። የፌዴሬሽኑ ጽሕፈት ቤት ኃላፊ አቶ ባህሩ ጥላሁን ትናንት ረፋድ ላይ በቡድኑ የልምምድ ስፍራ በመገኘት የቡድኑን አባላት አበረታተዋል። የቡድኑ ዋና አሰልጣኝም ከመጨረሻው ልምምድ በኋላ በጨዋታው ዙሪያ ጋዜጣዊ መግለጫን ሰጥተዋል። የካምፓላውን ውጤት በአዲስ አበባ ለመቀልበስ መዘጋጀታቸውንም ገልጸዋል። ይህ ቀላል እንዳልሆነም ተናግረዋል። የኢትዮጵያ ሴቶች ብሔራዊ ቡድን በ2026 ለሚከናወኑ የአፍሪካ ሴቶች እግር ኳስ ዋንጫ ውድድር ለማለፍ ባለፈው አርብ በካምፓላ የመጀመሪያ ዙር ጨዋታውን አድርጎ 2-0 በሆነ ውጤት መሸነፉ ይታወሳል። ለ2026 የአፍሪካ ዋንጫ ሴቶች እግር ኳስ ለማለፍ ግብ አድርጎ ወደ ውድድር የገባው የኢትዮጵያ ሴቶች ብሔራዊ ቡድን እቅዱን እውን ለማድረግ የዛሬውን ጨዋታ ማሸነፍ ይጠበቅበታል። ሶስትና ከዚያ በላይ ጎል ማስቆጠር እንዲሁም ምንም ጎል አለማስተናገድ ደግሞ ከቡድኑ ይጠበቅበታል። የቡድኑ አባላት ይህንን እውን ለማድረግ በማጣሪያው ለመቆየትና ከእቅዳቸው ጋር ለመገናኘት የሚችሉትን ሁሉ ለማድረግ መዘጋጀታቸውን እየገለጹም ይገኛሉ። የስፖርት ቤተሰቡም ድጋፉን እንዲሰጣቸው ጠይቀዋል። በዛሬው ጨዋታ ሁሉም የቡድኑ ተጫዋቾች ዝግጁ መሆናቸውንና በቅጣትም ሆነ በጉዳት ከጨዋታው ውጭ የሚሆን እንደሌለም ለማወቅ ችለናል። በአሁኑ ወቅት በምስራቅ አፍሪካ ምርጥ ከሚባሉ የሴት ብሔራዊ ቡድኖች አንዱ የዩጋንዳ ሴቶች ብሔራዊ ቡድን ነው። እንደ ሉሲዎቹ ሁሉ እነሱም ለ2026 የአፍሪካ ሴቶች እግር ኳስ ውድድር የማለፍ እቅድ እንዳላቸው ታውቋል። የዛሬውን ጨዋታ ለኢትዮጵያ ሴቶች ብሔራዊ ቡድን ፈታኝና ከባድ ያደርግበታል የተባለውም ይህ ነው። ከዛሬው የሁለቱ ሀገራት ጨዋታ አስቀድሞ የኢትዮጵያ እግር ኳስ ፌዴሬሽን ለሉሲዎቹ የቀድሞ ተጫዋች ብርቱካን ገብረ ክርስቶስ የሽኝት ፕሮግራም ማዘጋጀቱ ታውቋል። ይኸው ይበል የሚያሰኝ ተግባር ፌዴሬሽኑ በቅርቡ ለመቻሉ የቀድሞ የዋልያዎቹ አጥቂ ሽመልስ በቀለ ማድረጉም ይታወሳል።